ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁልን? ዕለተ ሐሙስ ሐምሌ 4 ቀን 2016 ዓ.ም ላይ በተለያዩ ስፖርታዊ ትንታኔ ፕሮግራሞቻችን ዛሬም በድጋሚ ተገናኘን። የተለያዩ ጉዳዮችን በዛሬ ፕሮግራማችን እናነሳለን። ሰሞኑን እያደረግን እንዳለ ነው የዝውውር ጉዳዮች ላይ ትኩረታችንን አድርገን ነው በዛሬው ፕሮግራማችንም ወደ እናንተ የምናደርሰው። ሰሞኑን ከቸልሲ፣ ከአርሰናል ጋር እንዲሁ ከሊቨርፑል ጋር የተያዙ ሰፋ ያሉ መረጃዎችን ወደ እናንተ አድርሰናል። ዛሬ ደግሞ ከማንቸስተር ዩናይትድ ጋር የተመለከቱ አዳዲስ የዝውውር ጉዳዮች እንዲሁም ማንቸስተር ዩናይትድ ቤት ስላሉ አንዳንድ ነገሮችም እናነሳላችኋለን። እየለቀቁ የሚገኙ ተጫዋቾች አሉ። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ ለማስፈረም ሙከራ እያደረጋቸው የሚገኙ ተጫዋቾች አሉ። በተለይ በተከላካይ መስመር ላይ በጣም ትኩረቱን አድርጎ እየሰራ ይገኛል። አሁን ከሶስት ተጫዋቾች ጋር ነው ማንቸስተር ዩናይትድ ስሙ በደንብ እየተነሳ የሚገኘው። ለምሳሌ ሌኒ ዩሮ በዚህ ዝርዝር ውስጥ የሚገኝ ነው። እንዲሁ ጃራድ ብሬዝቫይትም ይገኛል። ለማስፈረም ደግሞ እጅጉን የተቃረቡት ማቲያስ ዲሊትም በዚህ ዝርዝር ውስጥ ያለ ሌላኛው ስም ነውና ከነዚህ ሶስት ተጫዋቾች በተጨማሪ ማንቸስተር ዩናይትዶች ሌሎች ቦታዎች ላይም ራሳቸውን ለማጠናከር እንቅስቃሴዎችን እያደረጉ ነው የሚገኙት። የፓሪስ ሰን ዠርሜኑን ማኑኤል ኡጋርቴን ለማምጣት እንቅስቃሴዎችን እያደረጉ ነው። ከዛ በተጨማሪ ደግሞ ጆሹዋ ዚርኪዚን ሆላንዳዊውን ተጫዋች አሁን ሆላንድ ከአውሮፓ ዋንጫ ውጪ መሆኗን ተከትሎ በቅርቡ ይህ ተጫዋች ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር በፊርማው ያረጋግጣል ተብሎ ነው እየተጠበቀ የሚገኘውና ከነዚህ ተጫዋቾችን ከማምጣት በተጨማሪ ደግሞ ሊሸጣቸው የሚችሉ በጣም በርካታ ስሞች አሉ። ለምሳሌ ዶኒ ቫንደቤክ ዢሮናን መቀላቀሉ ተረጋግጧል። ከዛ በተጨማሪ የሜሰን ግሪንውድ እና እንዲሁ የጄደን ሳንቾም ጉዳይ በቅርቡ እልባት ያገኛል ተብሎ ነው የሚጠበቀው። በተለይ የሜሰን ግሪንውድ ጉዳይ አሁን አወዛጋቢ ነገሮች ጭምር እየተከሰቱበት ያለ ዝውውር ሆኗል። ተጫዋቹ በጭራሽ በማንቸስተር ዩናይትድ መቀጠል አይፈልግም። ኦሎምፒክ ደ ማርሴ ደግሞ ይህንን ተጫዋች ለማስፈረም በጣሙን የቀረበ ቡድን ነው። ነገር ግን ፕሬዝደንቱ የኦሎምፒክ ደ ማርሴ ከተማ ከንቲባ የሆነው ሰው ግን ይህንን ተጫዋች በፍጹም በኦሎምፒክ ደ ማርሴ ማሊያ ማየት እንደማይፈልጉ ሀሳባቸውን ሰጥተዋል። እና የሜሰን ግሪንውድ ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። በጣም አወዛጋቢ ነገሮች እየተነሱበት ነው። የጄደን ሳንቾ ጉዳይም እንዲሁም የሚነሳ ጉዳይ ነው። ኢኒዮስ እና እንዲሁ ደግሞ አሰልጣኝ ሰር ጂም ራትክሊፍ፣ አሰልጣኝ ኤሪክ ቴንሃግም እንዲሁ ደግሞ ሃሪ ማጓየርንም ከቡድኑ ሊቀንሱ የሚችሉበት እድሎች አሉ። ሌሎች ተጫዋቾችም ከቡድኑ ሊለያዩ የሚችሉ በጣም ብዙ ተጫዋቾች አሉ። እነዚህን ጉዳዮች እያነሳሳን ለተከታዮቹ ደቂቃዎች አብረናችሁ የምንቆይ ነው የሚሆነው። እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የትንታኔ ፕሮግራማችንን ነው። አዲስ ቻናላችን ነው። ይህንን ቻናል ያልተቀላቀላችሁ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ ደግሞ በአክብሮት እንጠይቃችኋለን። ሰፋ ያሉ የትንታኔ ፕሮግራሞችን እናቀርባለን። Documentary ፕሮግራሞችንም እዚህኛው ቻናላችን ላይ ታገኛላችሁ። ዋናው ቻናላችን ላይ የዜና ቻናላችን ነው። ይሄኛው ደግሞ የትንታኔና እንዲሁ ደግሞ የዶክመንተሪ ፕሮግራሞችን እዚህኛው ቻናላችን ላይ የምታገኙ ነው የሚሆነው። ስለዚህም subscribe ያላደረጋችሁ subscribe እንድታደርጉ፣ ቪዲዮአችንንም like እና share እያደረጋችሁ እንድታበረታቱን በአክብሮት እጠይቃችኋለሁ። ፉአድ ባህሩ አብሬያችሁ ቆያለሁ። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ ቀደም ብለን በመግቢያችን ላይ እንደጠቀስነው ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር ነው ዛሬ ቆይታን የምናደርገው። አንደኛው የሚነሳው ጉዳይ የተከላካይ መስመሩን ማጠናከር ነው። ማንቸስተር ዩናይትድ በተለይ ከሁለቱ ተጫዋቾች ጋር በጣም ብዙ ጊዜ ሀሳቦችን አንስተናል። የጃራድ ብሬዝቫይትን ጉዳይ አንስተናል። እንዲሁ የማቲያስ ደሊትንም ጉዳይ እንዲሁ አንስተናል። ማቲያስ ደሊት ወደ ማንቸስተር ዩናይትድ የመቀላቀሉ ነገር በጣሙን እየቀረበ እንደመጣ ይገለጻል። የቀድሞ የአያክስ አምስተርዳም ተጫዋች ነው። ከአሰልጣኝ ኤሪክ ቴን ሃግ ጋርም በዛ ቡድን አብረው መስራታቸው ይታወሳልና አሁንም በድጋሚ ከአሰልጣኝ ኤሪክ ቴን ሃግ ጋር በአንድ ቡድን ውስጥ የመስራት ሀሳቡ አለው ተጫዋቹ ማቲያስ ደሊት። አሁን በባየር ሙኒክ ነው እየተጫወተ የሚገኘው። እድሜው ደግሞ ገና 24 ነውና የተከላካይ ስፍራ ተጫዋች ከመሆኑ ጋር በተያያዘም ለሚቀጥሉት አመታትም ቡድኑን የማገልገል ትልቅ አቅም አለው ተብሎ ይነሳል። ምን ያክል ተፈላጊ ተጫዋች እንደሆነ፣ ምን ያክል ጠቃሚ ተጫዋች እንደሆነ ደግሞ የሚያሳየው የባየር ሙኒክ ደጋፊዎች እየተማጸኑት ተማጽኖ ነው። ወደ 80 ሺህ አካባቢ የባየር ሙኒክ ደጋፊዎች የሚሆኑ petition ኦችን አሰባስበው ለክለቡ ፕሬዝደንት ሀሳባቸውን እንደላኩና ማቲያስ ደሊት በጭራሽ መሸጥ እንደሌለበት፣ ወደፊት በጣም የሚጠቅመን ተጫዋች እንደሆነ፣ ይህንንም ለማረጋገጥ አምና የባየር ሙኒክ ምርጡ ተጫዋች ተብሎ መሸለሙ ደግሞ ለዚህ ምስክር እንደሆነና ወደፊት ጥሩ ተጫዋችም በደንብ እንደሚያገለግላቸውም ጭራሽ ደግሞ leader ነትንም በጣም የተላበሰ ተጫዋች፣ በአያክስ አምስተርዳም በ19 ዓመቱ leader እንደነበረና ቡድኑ የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ እስኪደርስ ድረስም እንዲሁ ደግሞ በኤሬዲቪዜ ሶስት ዋንጫዎችን ሲያሳካም ይኸው ካፕቴን ሆኖ ያገለገለ፣ ፈረንጆች ይላሉ born to leader የሚሉት አሉ። ሲወለድም ለመሪነት የተወለደ አይነት ተጫዋች ነውና ይህ ተጫዋች ወደፊት ያገለግለናል ብለው petition አሰባስበው ለባየር ሙኒኩ ፕሬዝዳንት መላካቸው ተገልጿል። ነገር ግን ተጫዋቹን ከመውጣት የሚያድኑት አይመስልም። ልጁ ወደ ኦልድትራፎርድ ልቡ የሸፈተ ይመስላል አሁን ላይ። ለወኪሉ ራፋኤላ ፒሜንታ ይባላል ወኪሉ። በፍጹም ከሌሎች ክለቦች ጋር ድርድርን ማድረግ አይፈልግም። በኮንትራት እድሳት ይሁን ከባየር ሙኒክ ጋር፣ ከዛ በተጨማሪ ፓሪስ ሳን ዠርሜንን ጨምሮ ሌሎች ክለቦችም ይፈልጉታል እና ከሌሎች ክለቦች ጋርም ምንም አይነት ድርድርን አይፈልግም። ተጫዋቹ የሚፈልገው ማንቸስተር ዩናይትድን መቀላቀል ብቻ እንደሆነ ነው እየተገለጸ የሚገኘውና ዩናይትዶችና ኢኒዮሶች የማቲያስ ደሊትን ጉዳይ ለመጨረስ ይከብዳቸዋል ተብሎ አይጠበቅም። አሰልጣኝ ኤሪክ ቴንሃግም ቀድሞ አሰልጥነውታልና በስልክም ከዚህ ተጫዋቾች ጋር ውይይትን ሲያደርጉ ነበር። ፕሮጀክታቸውን በደንብ ነግረውታል። እንዲሁ በማንቸስተር ዩናይትድም ፍላጎት እንዲኖረው አሳምነውታል ተብሎ ነው የሚነሳው። ተጫዋቹ ሆላንዳዊ ነው። የማንቸስተር ዩናይትዱም አሰልጣኝ የሆኑት አሰልጣኝ ኤሪክ ቴንሃግም ሆላንዳዊ ናቸውና በደንብ አሳምነውታል። ከዚህ በፊትም አብረው ከመስራታቸው ጋር በተያያዘ ያንን ነገር አድርገዋል ተብሎ ይነሳልና የማቲያስ ደሊት ጉዳይ የቀናቶች ወይም ደግሞ የሳምንታቶች ጉዳይ ካልሆነ በስተቀር ማንቸስተር ዩናይትድን የመቀላቀል እድሉ ሰፊ እንደሆነ ነው በተደጋጋሚ እየተገለጸ የሚገኘው። የዚህም ተጫዋች ጉዳይ አንድ ነው። ሆላንድ ብሔራዊ ቡድን አሁን ከአውሮፓ ዋንጫ ውጭ ሆናለች እና ከዚህ በኋላ የሚደረጉ ድርድሮች በቀጥታ ተጫዋቹን ፊርማውን እንዲያኖር ሊያደርጉት እንደሚችሉ ይታመናል። ስለዚህ ማንቸስተር ዩናይትዶች አንደኛ ትኩረት አድርገው እየሰሩበት የሚገኝ የተከላካይ ስፍራ ተጫዋች ይኸው ማቲያስ ደሊት ነው። ሌላኛው ከዚህ በፊት የገለጽነው ጃራድ ብሬዝቫይት ነው። ይህንን ተጫዋች ማምጣትም ማንቸስተር ዩናይትዶች በጣሙን ፍላጎት አላቸው። ነገር ግን የኤቨርተን ዋጋ የሚቀመስ አልሆነም። ኤቨርተኖች ለዚህ ተጫዋች ለ21 ዓመቱ የተከላካይ ስፍራ ተጫዋች ለሆነው እንግሊዛዊው ጃራድ ብሬዝቫይት ከ65 እስከ 70 ሚሊዮን ፓውንድ እና ከዛ በላይ ነው ማግኘት የሚፈልጉት። ማንቸስተር ዩናይትዶች ደግሞ ያንን ጥያቄ ወይም ያንን ገንዘብ የማቅረብ ምኑም ሀሳቡ የላቸውም። ግፋ ቢል add-ons ን ጨምሮ፣ ልጁ እየታየ የሚጨመርለት፣ ብቃቱን እየታየ የሚጨመርለት ገንዘቡ ተጨማምሮ በአጠቃላይ ቢደርስ ቢደርስ 55 ሚሊዮን ፓውንድ እንደሆነ ነው የሚነገረው። ሁለት የዝውውር ገንዘቦችን አቅርበዋል ማንቸስተር ዩናይትዶች፣ እስከ 50 ሚሊዮን ፓውንድ አካባቢ ወይም እስከ 45 ሚሊዮን ፓውንድ አካባቢ በሁለቱ ዙሮች እንዳቀረቡ ነው የተገለጸው። ነገር ግን ኤቨርተኖች እነዚህን ሁለት ዝውውር ገንዘቦችን ውድቅ ለማድረግ ጊዜ እንዳልወሰደባቸውና ወዲያው ለተጫዋቹ የቀረበለትን ጥያቄ ውድቅ እንዳደረጉት ነው የተገለጸው። ስለዚህም በትክክልም ከዚህ ተጫዋች የሚፈልጉትን ገንዘብ ይፋ እንዳደረጉ ይገልጻሉ። ለዛም ደግሞ እንደ ምክንያትነት የሚያነሱት የሶስት ተጫዋቾችን ዝውውር ነው። አንደኛው ከሌስተር ሲቲ ወደ ቸልሲ የተቀላቀለው ዌስሊ ፎፋና የተዘዋወረበት ገንዘብ ነው። ሌላኛው ሃሪ ማጓየር ከሌስተር ሲቲ ወደ ማንቸስተር ዩናይትድ የተዘዋወረበት ገንዘብና ሌላኛው ደግሞ የአርቢ ላይፕዚግ ተጫዋች የነበረው ዮሽኮ ግቫርዲዮል ወደ ማንቸስተር ሲቲ የተዘዋወረበት ገንዘብን አይተው ይሄ ተጫዋች ከነዚህ ሶስት ተጫዋቾች ጋር የሚተናነስ ምንም አይነት ብቃት የለውም፣ ስለዚህ ከዚህ በላይም ገንዘብ ይገባዋል ብለው ስላሰቡ ነው እነዛን ገንዘቦች አይተው ጃራድ ብሬዝቫይትን ከዛ በተሻለ ገንዘብ መሸጥ ፍላጎታቸው እንደሆነ የመርሲሳይዱ ክለብ ኤቨርተን ይፋ አድርገዋልና ሁለቴ ከማንቸስተር ዩናይትድ የቀረበላቸውን ጥያቄ ውድቅ አድርገዋል ኤቨርተኖች። ተጫዋቹ ደግሞ ሁለቱም ጥያቄዎች ውድቅ መሆኑን ተከትሎ በእርግጥ በማንቸስተር ዩናይትድ የመጫወት ፍላጎት እንዳለው ይገለጻል። ነገር ግን ሁለቱንም ጥያቄዎች ኤቨርተኖች ውድቅ ማድረጋቸውን ተከትሎ አሁን ከመርሲሳይዱ ክለብ ጋር ወደ ልምምድ መመለሱ እየተገለጸ ይገኛል። በቀጣዮቹ የዝውውር ቀናቶችም የጃራድ ብሬዝቫይት ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ኢኒዮሶች እነ ሰር ጂም ራትክሊፍ ይህንን ተጫዋች እንደሚፈልጉት ግን በግልጽ ይነገራልና ከዚህ በፊት ከነበረው የማንቸስተር ዩናይትድ የዝውውር ፖሊሲ አካሄድ አሁን ለየት ባለ መንገድ ነው እየመጡ የሚገኙት። ያኔ ማንቸስተር ዩናይትዶች አንድ ተጫዋች ላይ ለማስፈረም በጣም ረጅም ጊዜያቶችን ይወስዱና ሌሎች ተጫዋቾች ላይ ትኩረት ሳያደርጉ ያ ተጫዋች በመጨረሻው ሰዓት ከፍተኛ ገንዘብ አውጥተው ያመጡትና ሌሎች ተጫዋቾችን ለማስፈረም በጣሙን ሲቸገሩ ተመልክተናል። በጣም ብዙ ገንዘቦችን ለዝውውር ሲያወጡ ተመልክተናል እና ክለቦችም ለማንቸስተር ዩናይትድ በቀላል ገንዘብ ተጫዋቾችን መሸጥ እስካይችሉ ድረስም እንደዛ adapt አድርገውት ነበር። አሁን ላይ ግን ያ ነገር በኢኒዮሶች ዘመን እንደሌለና ተመጣጣኝ ዋጋ ለተጫዋቹ ማቅረብ ብቻ ፍላጎታቸው እንደሆነ
እየተነገረ ይገኛል። በተከላካይ መስመር ላይ እነዚህ ተጫዋቾችን ማምጣት የማይችሉ ከሆነ ሌሎች አማራጮችንም ሰፋ አድርገው ይዘዋል። ለምሳሌ የቤኔፊካው አንቶኒዮ ሲልቫ ምናልባት የእነዚህ ተጫዋቾች ነገር የማይሳካ ከሆነ ወደ እሱ ሊያዞሩ የሚችሉበት እድልም ሰፊ እንደሆነ ይገለጻል። ስለዚህ አንድ ተጫዋች ላይ ሙጭጭ ብሎ እስከ መጨረሻው ደቂቃ ድረስ ወይም እስከ መጨረሻው የዝውውር ቀን ድረስ ትልቅ ገንዘቦችን አውጥተው የማዘዋወር ነገር አሁን ላይ ቀርቷል ብለው ያስባሉ የማንቸስተር ዩናይትድ ሰዎችና ማኔጅመንቱ ላይ የተዋቀሩት ሰዎች አሁን በጣም በሳል፣ በጣም ልምድ ያላቸው ሰዎች ከመሆናቸው ጋር በተያያዘ ተጫዋቾችን የሚመለምሉበት መንገድ እንዲሁ ደግሞ ተጫዋቾችን የሚያመጡበት ገንዘብም የተመጣጠነ እንደሚሆን ይገለጻል። የጃራድ ብሬዝቫይትም ጉዳይ በዛ መልኩ ነው የሚጠቃለለው። ነገር ግን ማንቸስተር ዩናይትድ ግልጽና ግልጽ ነው፣ ጃራድ ብሬዝቫይትን በደንብ የሚፈልጉት ተጫዋች ነው። በቀጣዮቹ የዝውውር ቀናቶች ደግሞ ሌሎች ጥያቄዎችን ያቀርባሉ ተብሎ ነው የሚጠበቀው። ሌላኛው ስሙ እየተነሳ የሚገኘው ሌኒ ዮሮ ነው። ይህንን ስም ከማንቸስተር ዩናይትድ ጋር ብቻ ሳይሆን በጣም ከትልልቅ ክለቦች ጋር ስሙ ሲነሳ ሰምታችሁት እንደሆነ በጣም እርግጠኛ ነኝ። ሌኒ ዮሮ አሁን ላይ በገበያው ላይ ከሚገኙ የተከላካይ ስፍራ ተጫዋቾች በጣም ተፈላጊ ሆኖ ብቅ ያለው ተጫዋች ነው። ምክንያት አንደኛ የእድሜው ጉዳይ ነው። ይህ ተጫዋች ገና 18 ዓመቱ ላይ የሚገኝ ተጫዋች ነው። በጣም ጥሩ ብቃትን ደግሞ በ French ሊግ ዋን ያሳየ ተጫዋች ነውና እድሜው 18 ከመሆኑ ጋር በተያያዘ ለቀጣዮቹ በርከት ያሉ ዓመታት የተጫዋች ከጉዳት ነጻ የሚሆን ከሆነ እንዲሁ ደግሞ ብቃቱንም ጠብቆ የሚያገለግል ከሆነ ወደፊት superstar ይሆናሉ ተብለው ከሚጠበቁ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው እና አሁን ደግሞ ይህንን ተጫዋች የሚፈልጉት ክለቦችን ስትመለከቱ ይሄ ተጫዋች ምን ያክል ትልቅ ተስፈኛ ተጫዋች እንደሆነ ይገለጻል። ሪያል ማድሪድ የዚህ ተጫዋች ዋነኛ ፈላጊ ነው። ማንቸስተር ዩናይትድ የዚህ ተጫዋች ዋነኛ ፈላጊ ነው። ቸልሲ፣ ሊቨርፑል፣ የአውሮፓ ታላላቅ ክለቦች ይህንን ተጫዋች ለማስፈረም በጣም ትልቁን ፍላጎት እንዳላቸው ይገለጻል። ትውልደ ኮት ዲቮራዊ እንደሆነ ይነገርለታል። ነገር ግን በዜግነት ለፈረንሳይ ብሔራዊ ቡድን ነው ጨዋታውን የሚያደርገው። በእርግጥ የተወለደው ፈረንሳይ ውስጥ ነው። ሴንት ማውሪስ የምትባል ከተማ ውስጥ ነው ይህ ተጫዋች ትውልድና እድገቱን ያደረገው። ነገር ግን የዝርያው ወይም ደግሞ የዘር ሀረጉ የሚመዘዘው ከኮት ዲቮር እንደሆነ ይነገራል። በሁለቱም የተከላካይ ቦታዎች ላይ፣ በሁለቱ center back ላይ መጫወት፣ በቀኝም በግራም መጫወት የሚችል አይነት ተጫዋች እንደሆነ ይገለጻል። የቀኝ እግር ተጫዋች ነው። አሁን የሚጫወተው ለሊል ነውና የኮንትራቱ የሚጠናቀቀው ደግሞ በ2025 ነው። ይህም በቀጣዩ የውድድር ዓመት መጨረሻ ላይ ከኮንትራት ነፃ ይሆናል ይህ ተጫዋችና ያ ነገር ደግሞ ትልቅ ገንዘብ እንዳይወጣበት ሊያደርግ ይችላል። ምክንያቱም አሁን ላይ ሊል ይህንን ተጫዋች የማይሸጡት ከሆነ በቀጣዩ የክረምት የዝውውር መስኮት ሳይወዱ በግዳቸው ከጥሩ ተከላካይ፣ ጥሩ ገንዘብ ማውጣት ከሚችል ተከላካይ በነፃ ወይም ደግሞ ምንም አይነት ገንዘብን ሳያገኙ ሊሸጡ የሚችሉበት እድል ፊት ለፊታቸው ላይ ስለተጋረጠ ይህንን ተጫዋች በዚህ የዝውውር መስኮት የመሸጥ እድላቸው ሰፊ ነውና በጣም ብዙ ክለቦች የዚህ ተጫዋች ፈላጊ ናቸው። ዛሬ እያነሳን የምንገኘው ከማንቸስተር ዩናይትድ ጋር ነውና ከማንቸስተር ዩናይትድ side ያሉ ወይም በማንቸስተር ዩናይትድ በኩል ያሉ ከዚህ ተጫዋች ጋር የሚነሱ ጉዳዮችን እናንሳ። ማንቸስተር ዩናይትዶች ይህንን ተጫዋች ከሚፈልጉት ቅድም ከገለጽኳቸው ክለቦች መካከል አንደኛው ተብሎ ይነሳል። ይህንን ተጫዋች ለማዘዋወር ክለቡ የሚፈልገውን ገንዘብ ማንቸስተር ዩናይትድ በይፋ ማቅረብ ችሏል። ማለት ሊል ከዚህ ተጫዋች እስከ 50 ሚሊዮን ዩሮ ማግኘት ይፈልጋሉና ማንቸስተር ዩናይትድ ያንን ገንዘብ አሟልቷል። ነገር ግን ተጫዋቹ ልቡ ወደ ሳንቲያጎ ቤርናቢው ወይም ወደ ሪያል ማድሪድ እንደሸፈተ በርካቶች ይገልጻሉ። ተጫዋቹ ሪያል ማድሪድን የመቀላቀል ትልቅ ፍላጎት አለው። በእርግጥ ሪያል ማድሪድም የዚህ ተጫዋች ፈላጊ ነው። ነገር ግን በኬሊያን ምባፔ ላይ የተጠቀሙበትን መንገድ ነው እዚህ ተጫዋች ላይ መጠቀም የሚፈልጉት። ኪሊያን ምባፔን አንድ አመት ኮንትራት ሲቀረው አንድ አመት እንዲታገስና በቀጣዩ የዝውውር መስኮት በነፃ ዝውውር ወደ ሪያል ማድሪድ እንዲቀላቀል አድርገውት ዘንድሮ በነፃ ዝውውር ሪያል ማድሪድን መቀላቀሉን እናስታውሳለን። ከሌኒ ዩሮ ጋርም የተያዘው ጉዳይ ያ ነው። ሌኒ ዮሮ 2025 ማለትም ቀጣዩ ክረምት ላይ ኮንትራት ነፃ ይሆናልና ሪያል ማድሪድ ይህንን ተጫዋች አንድ አመት እንዲታገስና በዛ አንድ አመት ውስጥ ግን ከዛ አንድ አመት በኋላ ግን በቀጣዩ የውድድር አመት በነፃ ዝውውር ሪያል ማድሪዶች ይህንን ተጫዋች መውሰድ እንደሚፈልጉ የሚያሳዩ ዘገባዎች አሉ። ነገር ግን በገንዘብ ደግሞ አሁን ላይ ሌሎች ክለቦች በርትተው ከመጡባቸው ከ40 ሚሊዮን ዩሮ በላይ ማውጣት እንደማይፈልጉ ይገለጻል። ሪያል ማድሪዶች ሪያል ማድሪድና ሊልን ያላግባባው ጉዳይ ደግሞ ያ ነው እንጂ ተጫዋቹ ከሪያል ማድሪድ ጋር መቀላቀል ነው ፍላጎቱ። እንዲሁ ደግሞ ሊልም ደግሞ ሳይወዱ በግዳቸው ተጫዋቹን ወደ ሪያል ማድሪድ ለመላክ ሊገደዱ የሚችሉበት እድል አለ። ነገር ግን አሁን ላይ ሪያል ማድሪድ እና ሊል ላይግባቡበት የሚችለው ጉዳይ የገንዘቡ ጉዳይ እንደሆነ ይገለጻል። ምክንያቱም በጎን ማንቸስተር ዩናይትድ ክለቡ የሚፈልገውን ያክል ገንዘብ አቅርቦለታል ለዚህ ተጫዋች። በአንጻሩ ሪያል ማድሪድ ደግሞ ከማንቸስተር ዩናይትድም ክለቡ ከሚፈልገውም ገንዘብ ዝቅ ያለ ገንዘብ ነው ያቀረበውና ያ ነገር ላያስማማቸው እንደሚችል እየተገለጸ ይገኛል። ይህ ፈረንሳዊ ተከላካይ ግን በጣም በብዙ ክለቦች እየተፈለገ የሚገኝ ተጫዋች ነው። ሰሞኑን አንድ post ተመልክተን ነበር። ማንቸስተር ዩናይትዶች በፍጹም አትልፉ፣ እኔን አታገኙኝም፣ እኔ መሄድ የምፈልገው ወደ ሪያል ማድሪድ ነው የሚል አይነት ሀሳብ በይፋዊ የትዊተር ወይም ደግሞ በቀድሞ ትዊተር በአሁኑ ኤክስ በምንለው ላይ ጽፏል የሚሉ መረጃዎች ወጥቶ ነበር። ነገር ግን በራሱ ይፋዊ በሆነው ግን ወጥቶ ያንን mention አድርጎ ያንን post የፖስተው ሰው ራስ እሱ እንዳልሆነና ከማንቸስተር ዩናይትድ ጋር አልሄድም በፍጹም ያለውን ነገር እንደማይስማማበት ወይም ደግሞ ሊሄድ የሚችልበት እድል እንዳለ ፍንጭ የሰጠበትን ሀሳብና ያኛው account ም fake እንደሆነና ጭራሽ ወደ ክስ እንደሚያመራም የሚያሳይ አይነት መረጃዎችን ነው ሲወጣ የተመለከትነውና ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል የለም ብሎ ማንሳት አይቻልም። ተጫዋቹ በእርግጥ የሪያል ማድሪድ ልቡ ወደዛ መሄድን ይመርጣል። ነገር ግን የማይሳካ ከሆነ ወደ ማንቸስተር ዩናይትድ እና ወደ ሌሎችም፣ ሊቨርፑልም በጣም ፈላጊው ከመሆኑ ጋር በተያያዘ ወደ ሌሎች ክለቦችም ሊያመራ የሚችልበት እድሉ ሰፊ ነው ተብሎ ይታሰባል። ምክንያቱም ሊል ይህንን ተጫዋች በዚህ ክረምት ካልሸጠው በቀጣዩ የውድድር ዓመት እንዳልኳችሁ ከዚህ ተጫዋች ማግኘት ከሚገባው ገንዘብ ምንም ነገር ሳያገኝ በዜሮ ነው ይህንን ተጫዋች የሚሸጠውና ሊል ቀጣዩን የውድድር ዓመት በክለቡ ያቆየዋል ተብሎ አይጠበቅም። ምክንያት ኮንትራቱን ካላራዘመለት በስተቀር፣ ኮንትራቱ ካልተራዘመለት በስተቀር ይህ ተጫዋች በሊል ይቆያል ተብሎ አይጠበቅም። ስለዚህም ሊሎች ውሳኔ ሊወስኑ የሚችሉበት እድል ሰፊ ነው ተብሎ ነው የሚታሰበው። ስለዚህም የሊልና እንዲሁ ደግሞ የማንቸስተር ዩናይትድ እንዲሁም የሌኒ ዩሮ ጉዳይ ከማንቸስተር ዩናይትድ የተያዘበት ጉዳይ ይህ ነው የሚሆነው። በ French ሊግ ዋን ዘንድሮ ጥሩ እንቅስቃሴዎችን ማሳየቱ ይነገራል። ልጁ ግን በእርግጥ ታዳጊ ከመሆኑ ጋር በተያያዘ እንዲሁ ቀጣዮቹ የውድድር ዓመታቶች ላይም ጥሩ ነገሮችን ሊያሳይ የሚችልበት እድሉ ሰፊ ነው ተብሎ ይታሰባል። በ French ሊግ ዋን እና በሌሎች ውድድሮች ላይ ዘንድሮ ለቡድኑ ማገልገል ችሏል። ዘንድሮ በ French ሊግ ዋን 32 ጨዋታዎችን ነው ማድረግ የቻለው። በ French ሊግ ዋን በአጠቃላይ 2672 ደቂቃዎችን ሜዳ ላይ ተሰልፎ ተመልክተነዋል። በ32 ጨዋታዎች ያው የተከላካይ ስፍራ ተጫዋቾች ነው የተከላካይ ስፍራ ተጫዋች ነው። ጎል ላይ ተሳትፎን እንዲያደርግ አትጠብቅበትም። Assist ም እንዲሁ እንዲያደርግ አትጠብቅበትም። ምክንያቱም ዋነኛ ስራቸው የተከላካይ ስፍራ ተጫዋቾች መከላከል ስለሆነ ሁለት ጎሎችን ግን በውድድር ዓመቱ በሊጓን ማስቆጠር ችሏል። በኮፕ ደ ፍራንስ እንዲሁ በአውሮፓ ቻምፒየንስ ሊግ qualification ላይም ተሳትፎችን ማድረግ ችሏል እና ጎሎችን ማስቆጠር የቻለ ተጫዋች ነው። በአጠቃላይ በውድድር ዓመቱ በአጠቃላይ የተከላካይ ስፍራ ተጫዋች ነው የተመለከተው የቢጫ ካርድ ብዛት በሁሉም ውድድሮች አራት ብቻ ናቸው። 44 ጨዋታዎችን አድርጎ አራት ቢጫ ካርዶችን ብቻ ነው የተመለከተው። 3690 ደቂቃዎችን በአጠቃላይ ዘንድሮ ለክለቡ ማድረግ ችሏል ለሊል እና ጥሩ የተከላካይ ስፍራ ተጫዋች እንደሆነ ቁጥራዊ መረጃዎች የሚደግፉታል። ተጫዋቹ ደግሞ ገና ከዚህ በላይ መብሰል የሚችል እድሜ ላይ ነው የሚገኘው። ቁመቱ ሜትር ከ90 ነው። ለተከላካይ ስፍራ ተጫዋቾች በጣም ተስማሚ የሆነ የቁመት እንዳለውም ይነገራል። ኳሶችን በግንባር ለማውጣትና ይህንን ተጫዋች ሊያስፈርሙ የሚችሉበት እድል ሪያል ማድሪድ እድሉ አለው ቅድሚያ። ከዛ በኋላ ግን ማንቸስተር ዩናይትድም ይህንን ተጫዋች ሊያመጣ የሚችልበት እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር ልናነሳው የምንችለው ጉዳይ የተከላካዮችን ጉዳይ ካጠናቀቅን ቀጣይ ማንቸስተር ዩናይትዶች ትኩረታቸውን አድርገው ይንቀሳቀሳሉ ተብሎ የሚጠበቀው ማኑኤል ኡጋርቴ ላይ ነው። ከዚህ ተጫዋች ጋር በተያያዘ ሰሞኑን አንዳንድ ጉዳዮችን አንስተናል። ዩራጓዊ ተጫዋች ነው። ይህም 24 ዓመቱ ላይ የሚገኝ ተጫዋች ነው። ኢኒዮሶች አሁን ላይ አንድ ሀሳብ እንዳላቸው ይታወቃል። 25 ዓመት 25 እና ከዛ በላይ የሆኑ ተጫዋቾችን የማምጣት ፍላጎታቸው የቀዘቀዘ ነው። ከ25 ዓመት በታች የሆኑ ተጫዋቾችን ነው በይበልጥ ማምጣት የሚፈልጉት፣ ምክንያቱም ክለቡን ለረጅም ዓመታት ማገልገል ያለባቸው ብለው ስለሚያስቡ እነዚህን ተጫዋቾች ነው ማምጣት ፍላጎታቸው። ከነዚህ መካከል አንደኛው ዩራጓዊው ማኑኤል ኡጋርቴ በዚህ ዝርዝር ውስጥ የሚገኝ ተጫዋች ነው። ከተጫዋቹ profile ጋር በተያያዘ ሰሞኑን ያነሳናቸው ፕሮግራሞች አሉ። እነሱን ሄድ ብላችሁ ማድመጥ ትችላላችሁ። ከዚህ ተጫዋች ጋር የተያዙ ነገሮችን መስማት የምትፈልጉ ከሆነ ማኑኤል ኡጋርቴ ግን ዩራጓዊ ተጫዋች ነው። ጥሩ የተከላካይ አማካኝ እንደሆነ ይነገራል። ለካርሎስ ካሴሚሮም የረጅም ጊዜ ጥሩ ተተኪ ተደርጎ የሚነሳ አይነት ተጫዋች ነው። በመከላከሉ ላይ በተለይ ተከላካዮችን በማገዙ ላይ በጣም ትልቅ አቅም ያለው ተጫዋች እንደሆነ ነው የሚገለጸውና ፓሪስ ሰን ዠርሜኖች ከስፖርቲንግ ሊዝበን ነው ይህንን ተጫዋች ያመጡት። በመጀመሪያው ውድድር ዓመቱ የጠበቁበትን ያክልን እንቅስቃሴ ማድረግ ባይችል እንኳን ነገር ግን ጥሩ የተከላካይ አማካይ ተጫዋች እንደሆነ ይነገራል። ከዚህ በላይም ደግሞ መብሰል የሚችልበት እድሜው ገና እየመጣ ነውና ማንቸስተር ዩናይትዶች የዚህ ተጫዋች ላይ ሶስተኛ ኢላማቸው አድርገውታል። ማንቸስተር ዩናይትድ ቅድሚያ ኢላማ አድርገው እየተንቀሳቀሰ የነበረው ማቲያስ ደሊት እና ጆሹዋ ዚርኪዚን ማስፈረም ነበር። እነዚህ ሁለት ተጫዋቾችን አሁን ላይ ዝውውራቸውን አጠናቋል ማለት ይቻላል። ፊርማቸውን ብቻ ነው የምንጠብቀው። ቀጣይ ደግሞ ማኑኤል ኡጋርቴን የማምጣት ሀሳቡን ያላቸው ማንቸስተር ዩናይትዶችና የዚህንም ተጫዋች ነገር ደግሞ ሊያጠናቅቁ የሚችሉበት እድሉ አላቸው። ከፓሪስ ሳን ዠርሜን የመልቀቁ እድል ተጫዋቹ ሰፊ ነው ተብሎ ተነስቷል። ስለዚህ ማንቸስተር ዩናይትድ ቀጣይ ማረፊያው ሊሆን የሚችልበት እድል በጣሙን ሰፊ ተደርጎ ይነሳል። ሌላኛው ትላንትና የሰማነው የዝውውር ጉዳይ ደግሞ እንዲሁ የዩቬንቱሱ ተጫዋች የሆነው ፍሬድሪኮ ኪያዛ ጉዳይ ነው። ይህንን ተጫዋች ታውቁታላችሁ። በጣሊያን ብሔራዊ ቡድን እንዲሁ ደግሞ በዩቬንቱስም ተደጋጋሚ ጉዳቶች ያጠቁታል እንጂ ትልቅ ደረጃ ላይ ደርሳል ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው። ፍሬድሪኮ ኪያዛ በዚህ የዝውውር መስኮት እንኳን በሊቨርፑል እንዲሁ ደግሞ በአርሰናልም ይፈለጋል። አርሰናል በተለይ የቡካዮ ሳካ ተተኪ ወይም ደግሞ ተጠባባቂ የሚሆን ተጫዋች ፍላጎታቸው ነውና ፍሬድሪኮ ኪያዛን ነው በዛ ቦታ ላይ ለማምጣት እንቅስቃሴዎችን እያደረጉ የሚገኙት። የቀኝ እግር ተጫዋች ቢሆንም በግራው የማጥቃት ክፍል ላይ ነው ሲጫወት የምንመለከተው በአብዛኛው። ስለዚህ ፍሬድሪኮ ኪያዛን ሊያመጡ የሚችሉበት እድል ማንቸስተር ዩናይትዶች ይኖራል። በእርግጥ ይህንን ዝውውር ያቀዱበት ምክንያት አንድ እድል ገጥሟቸው ነው። ማለትም ዩቬንቱሶች ጄደን ሳንቾን ማስፈረም ፍላጎታቸው መሆኑን ተከትሎ፣ ሳንቾ እንዲሁ ዩቬንቱስን ብቻ መቀላቀል መሆኑ ፍላጎቱን ተከትሎ፣ በዚህ ዝውውር ውስጥ ዩቬንቱስ ጄደን ሳንቾን በመውሰድ በሚያደርገው ዝውውር ውስጥ ፍሬድሪኮ ኪየዛንም እዛ ዝውውር ውስጥ ሊያካትቱ የሚችሉበት ወይም swap deal የምንለው ወይም የቅይር ስምምነት የምንለው ላይ ሊያካትቱት እንደሚችሉ ይነገራል። ዩቬንቱሶች በተለይ አዲሱ አሰልጣኝ ቲያጎ ሞታ ፍሬድሪኮ ኪየዛን በቡድኑ ማቆየት እንደማይፈልግ ይገለጻል እና የማይፈልጉት ስለሆነ ዩቬንቱሶች ይህንን ተጫዋች በ swap deal ውስጥ ሊያካትቱ የሚችሉበት እድሉ አላቸው ብለዋል። ላጋዜታ ዴሎ ስፖርት ነው ይህንን መረጃ ያወጣው። በጣሊያን በጣም ታማኝ ናቸው ተብለው ከሚነሱ በጣት ከሚቆጠሩ የሚዲያዎች መካከል አንደኛው ነው ላጋዜታ ዴሎ ስፖርት እና ይህንን ዝውውር ማንቸስተር ዩናይትዶች ሊያደርጉ የሚችሉበት እድሉ አላቸው ብሏል። በእንግሊዝ ግን ሌሎች ፈላጊዎች ያሉት ኒውካስል፣ ሊቨርፑል እንዲሁ ደግሞ አርሰናል የዚህ ተጫዋች ፈላጊ ነው። ከዚህ በፊት በነበሩ የዝውውር መስኮቶችም ማንቸስተር ዩናይትድም የፍሬድሪኮ ኪየዛ ፈላጊ ሆኖ ብቅ ሲል ተመልክተነዋልና አሁን ግን እድሉን አግኝተዋል። ጄደን ሳንቾ ወደ ዩቬንቱስ የሚያመራ ከሆነ በ swap deal ነት ደግሞ ፍሬድሪኮ ኪየዛና ተጨማሪ ገንዘቦችን ጨምረው ተጫዋቹን ሊያመጡ የሚችሉበት እድሉ እንዳላቸው ይነገራል። ማንቸስተር ዩናይትድ ያንን ነገር ሊያደርግ የሚችሉበት እድሉ አለው ተብሎ ነው የሚነሳው። ሌላኛው ከማንቸስተር ዩናይትድ ይለቃሉ ተብለው የሚጠበቁ ተጫዋቾች ናቸው። ለምሳሌ የሜሰን ግሪንውድን ጉዳይ ሰሞኑን በደንብ የተከታተላችሁት ይመስለኛል። ተጫዋቹ በ pre-season ወደ ማንቸስተር ዩናይትድ ካምፕ ተመልሶ ዝውውሩ እስኪፈጸም ድረስ እንዲቀላቀል ጥያቄ ቀርቦለት ነበርና በፍጹም ወደ ማንቸስተር ዩናይትድ መመለስ እንደማይፈልግ የሚያሳዩ ዘገባዎች ወጥተዋል ከዚህ ተጫዋች ጋር። ስለዚህ ማንቸስተር ዩናይትድ ቤት የመቆየቱ ነገር ምንም ሀሳብም ወይም ደግሞ እድልም ያለው አይመስልም። ስለዚህ ተጫዋች በቀጣይ ወደ ሌሎች ክለቦች የማምራቱ እድል ሰፊ ነው ተብሎ ሲነገር ነበር። በዝውውር መስኮቱ ደግሞ ሰሞኑን በጣም ከኦሎምፒክ ደ ማርሴ ጋር ስሙ ሲያያዝ ነበር። ኦሎምፒክ ደ ማርሴ አሁን ላይ የሚሰለጥነው በቀድሞ የብራይተን አሰልጣኝ በሆኑት ሮቤርቶ ዲዘርቢ ነውና ይህንን ተጫዋች ማምጣት ይፈልጋሉ። ከእንግሊዝ ተጫዋቾችን መውሰድ ይፈልጋሉ። አንደኛው ሜሰን ግሪንውድ ነው። የአርሰናሉን ኤዲ ኢንኪቲያንም የመውሰድ ፍላጎቱ እንዳላቸው ሰምተናል። ሜሰን ግሪንውድ ግን ላይዘዋወር የሚችልበት እድል እንዳለ ወይም ፊት ለፊቱ እንደተጋረጠ ይነገራል። ምክንያቱ ደግሞ ተጫዋቹ አሁን ላይ ወደዛ ክለብ የማምራት ፍላጎት ቢኖረውም የከተማው ከንቲባ የሆነው ሰው ግን ይህንን ተጫዋች በፍጹም በኦሎምፒክ ደማርሴ ማሊያ ማየት እንደማይፈልጉ ገልጸዋል። የኦሎምፒክ ደማርሴ ማሊያ በጣም የተከበረ ማሊያ ነው። ይሄ ተጫዋች ይህንን ማሊያ ለብሶት እንዲዋረድ አልፈልግም የሚል አይነት ሀሳብን ሰጥተዋል። ይህንን ያነሱበት ምክንያት ተጫዋቹ ከዚህ በፊት አድርጎታል ከተባለው፣ ሚስቱን ደብድቧል ከተባለው ነገር ጋር በተያያዘ እንደሆነ ይገልጻሉ። የዚህ ተጫዋች አድርጎታል የተባለው ነገር በደንብ ቪዲዮ፣ በደንብ ፎቶዎችን በደንብ ተመልክቻለሁ። ጭራሽ ከሰብአዊነት ወይም ከአንድ ሰው የማይጠበቅ ነገርን ያደረገ ተጫዋች ነውና ይሄ እንደዚህ የሆነ ተጫዋች የወረደ ተጫዋች ነው። ስለዚህ ይህን ተጫዋች ደግሞ ማሊያውን፣ የኛን የተከበረውን የኦሎምፒክ ደማርሴን ማሊያ ለብሶ ሲጫወት መመልከት አልፈልግም የሚል አይነት ሀሳብ ተናግረዋል። እንደውም በቀጥታ ለፕሬዝደንቱ፣ ለኦሎምፒክ ደማርሴ ፕሬዝደንት ይህንን ተጫዋች በፍጹም እንዳታስፈርሙት የሚል አይነትም ማስጠንቀቂያዎችንም እንደሰጧቸው ነው የሚነገረው። ተጫዋቹ ግን ከኦሎምፒክ ደማርሴ ጋር እጅጉን ቅርብ እንደሆነ ይነገራል። ይሄ ዝውውር የማይሳካለት ከሆነ ግን ላትሲዮ ሌላኛው ፈላጊ ነው። በእርግጥ ላትሲዮች ተጫዋቹ ወደ ኦሎምፒክ ደማርሴ ቀርቧል የሚሉ መረጃዎች ከወጡ በኋላ ከሜሰን ግሪንውድ የበለጠ ተጫዋች እኛ አግኝተናል የሚሉ አይነት ሀሳቦችን ሲሰጡ ነበር። ነገር ግን ላትሲዮም ይህንን ተጫዋች ሊያስፈርመው ይችላል። ናፖሊም ሌላኛው ከጣሊያን ይህንን ተጫዋች የሚፈልገው ነው። ዩቬንቱስም ፈላጊው እንደሆነ ይገለጻልና የሜሰን ግሪንውድ ጉዳይ አሁንም በአወዛጋቢነቱ እንደቀጠለ ነው የሚገኘው። በቀጣይ ይህ ተጫዋች ወዴት ያመራል የሚለው ጉዳይ እስካሁን እልባት አላገኘም። ነገር ግን ማንቸስተር ዩናይትዶች ይህንን ተጫዋች የመሸጣቸው ነገር ከፍ ያለ እንደሆነ ይገለጻል። በቀጣይ ቀናት ከዚህ ተጫዋች ዝውውር ጋር የተያዙ ነገሮችን የምንሰማበት ጊዜም ይሆናል ተብሎ ነው የሚጠበቀው። ሀሳብ አስተያየቶቻችሁን ልታጋሩ እንችላላችሁ። እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የተለያዩ የትንታኔ ፕሮግራሞቻችንን ነው እያደረስንላችሁ የምንገኘው። ዛሬ ደግሞ በዝውውር ጉዳዩ ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን እያነሳሳን እንገኛለን። ሀሳብ አስተያየቶቻችሁን ለመስጠት comment box ኡ ልትጠቀሙ ትችላላችሁ። ከኛ ፕሮግራም ጋር በተያያዘ ሊሆን ይችላል። ከማንቸስተር ዩናይትድ የዝውውር ፖሊሲ ጋር በተያያዘ ሊሆን ይችላል። ከዛ በተጨማሪ ደግሞ አውሮፓ ዋንጫና ኮፓ አሜሪካም እየተደረጉ ይገኛሉና ከነዛ ጋርም በተያያዘም ሀሳቦቻችሁን ልታጋሩን ትችላላችሁ። ታዲያ ሀሳቦቻችሁን ስትጽፉልን ስማችሁንና አካባቢያችሁን እየጻፋችሁ ቢሆን ተመራጭ ነው። ሀሳባችሁን መልሰን ወደ እናንተ ለማድረስም እንደዛ ብታደርጉልን የተሻለ ይሆናል ብለን እናስባለን እና እንደዛ እንድታደርጉልን በአክብሮት እንጋብዛለን። ሌሎች ማንቸስተር ዩናይትድ ሊሸጣቸው የሚችሉ ተጫዋቾች ደግሞ ተብሎ የሚነሱት ሃሪ ማጓየር ነው አንደኛው። በክለቡ የመቆየቱ ነገር አሁን ላይ አጣብቂኝ ውስጥ ገብቷል። በጣም ብዙ ፈላጊዎች አሉት ከወደ ጣሊያን እንዲሁ ደግሞ በእንግሊዝም እና ዌስትሃም ጭምር የዚህ ተጫዋች ፈላጊ እንደሆኑ ይገለጻል። ማንቸስተር ዩናይትዶች አሁን የሚፈልጓቸውን ሶስት የተከላካይ ስፍራ ተጫዋቾችን የሚያመጡ ከሆነ በተከላካይ መስመር ላይ በጣም ጥሩ ጥምረት ይፈጥራሉ ተብሎ ነው የሚጠበቀው። ሊሳንድሮ ማርቲኔዝ በዚህ ቡድን ውስጥ አለ። አሁን ላይ እየፈለጓቸው የሚገኙት እነ ማቲያስ ደሊት፣ ጃራድ ብሬዝቫይትን እና ሌኒ ዩሮን ደግሞ በአንድ የዝውውር መስኮት ማምጣት የሚችሉ ከሆነ በጣም አስደናቂ ጥምረትን ሊፈጥሩ የሚችሉበት እድል ሰፊ ነው ተብሎ ይታሰባል እና እነዚህ ተጫዋቾች የሚመጡ ከሆነ ደግሞ ከበሩ እየተጠጋ ያለው፣ ወደ መውጫ በርም በጣም እየተገፋ የሚገኘው ሃሪ ማጓየር ሌሎች ክለቦችን ለማየት ይገደዳል ተብሎ ይታሰባል። ሌላኛው ቪክተር ሊንደሎፍ ነው። ይህም የተከላካይ ስፍራ ተጫዋች ነው። ተጫዋቹ ከቱርክ ክለቦች ከፌነርባቼ ጭምር ፍላጎቶች ያሉት ተጫዋች ሆኗልና ይሄ ተጫዋችም የመልቀቅ እድሉ ሰፊ እንደሆነ የሚገልጹ ዘገባዎችን ሰሞኑን እየተመለከትን እንገኛለን። ስለዚህም የተጫዋች የመልቀቅ እድሉ ሰፊ ነው ተብሎ እየተነገረ ይገኛል። አሮን ዋን ቢሳካ ሌላኛው ሊለቅ የሚችለው ተጫዋች እንደሆነም ይገለጻል። በሌሎች ቦታዎች ላይም እንዲሁ ተጫዋቾች የመልቀቅ እድላቸው ሰፊ ነው ተብሎ ይታሰባል። ከማንቸስተር ዩናይትድ ጋር በተያያዘም ልናነሳቸው የወደድናቸው ጉዳዮች እነዚህ ናቸው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ ነው የምትገኙት። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራሞቻችን ማለትም በቀጣይ ቀናቶች በሚኖሩ ፕሮግራሞቻችን የሌሎች ክለቦችን የዝውውር ጉዳዮች፣ የሌሎች ክለቦችን የዝውውር ፖሊሲዎችን የተመለከቱ አዳዲስ ጉዳዮችን ደግሞ እያነሳሳን ከእናንተ ጋር የምንቆይባቸው ፕሮግራሞችን የምንቀጥል ነው የሚሆነው። ውድ አድማጮቻችን የዝውውር ጉዳዮችን እናነሳሳለን በዚህ ቻናላችን ላይ፣ እንዲሁ ደግሞ የዶክመንተሪ ፕሮግራሞችንም ወደ እናንተ እናደርሳለንና subscribe ማድረጋችሁን አትርሱ። ለዚህኛው ፕሮግራማችን ስላደመጣችሁኝ ግን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ነኝ ከእናንተ ጋር ቆይታን ያደረግኩት። መልካም የስራ ቀን፣ መልካም ጊዜ እንዲሆንላችሁ ደግሞ በአክብሮት ተመኘሁ። አክብሮት ተመኘሁ።